ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ወደ እናንተ ማድረሳችሁ ጉዳይ እኛ ወንዶች ማስተካከል ያለብን ጉዳይ ምንድን ነው? እህቶቻችን የሚጠሉት፣ ሚስቶቻችን፣ ፍቅረኛሞቻችን የሚጠሉት ወንዶች ላይ ያለው ነገር ምንድን ነው? ያንን ነገር እንዴት አድርገን እናስተካክለው፣ ምን ጉዳይ ናቸው የሚለው ላይ አንዳንድ ሀሳብ ወደ እናንተ አደርሳችኋለሁ። እውነትም እነዚህን ሀሳቦች እናንተ ወይም እነዚህን ነገሮች ትጠላላችሁ? የምትጠሉ ከሆነ አዎ ይሄን ነገር እንጠላለን አስተካክሉ በሉን፣ እናስተካክላለን። ቀጥለን ደግሞ እናንተ ማስደሰት እንጀምራለን። በነገራችን ላይ እናንተ ተደሰታችሁ ማለት እኛ ተደሰትን ነው። ስለዚህ የእኛ ዓላማ፣ የህይወታችን አንዱ ትልቁ ዓላማ እህቶቻችንን ማስደሰት ነው። ቀጥለን ደግሞ እናንተ ከተደሰታችሁ በኋላ እኛም በህይወታችን ደስታን ማግኘት ነው። ስለዚህ ምንድን ነው ከወንዶች እናንተ የምትጠሉት ነገር ብዬ ወደ እናንተ ሳደርስ ዓላማችን ስህተታችንን አርመን የተሳካ ህይወት፣ የተሳካ የፍቅር ግንኙነት እንዲኖረን ማድረግ ነው። እንደኔ አስተሳሰብ እንግዲህ የመጀመሪያው እህቶቻችን ከወንዶች ላይ የሚጠሉት ነገር ብዬ የማስበው ጥያቄ የማይጠይቅ ወንድ እህቶቻችን አይወዱም። በነገራችን ላይ እህቶቻችን የሚወዱት ወንድ ስሜቷን የሚጠይቃት፣ አሁን ቀላል ይመስላል እንጂ መብላቷን፣ መጠጣቷን፣ መተኛቷን የመሳሰሉ ነገሮችን የሚጠይቃት ወንድ በጣም ደስ ይላታል። እነዚህን ነገሮች የማትጠይቃት ከሆነ ስራ ቦታ ላይ እንዴት ነበረ ውለሽ የነበረው፣ ምን ችግር አጋጠመሽ፣ ምን ውጣ ውረድ አሳለፍሽ፣ ከልጆች ጋር የነበራትን ጉዳይ፣ ቤት ውስጥ ስትሰራ ከሆነ ደግሞ የሰራችውን ስራ everything የሚጠይቃት ወንድ በጥያቄ ትወዳለች። ያንን ነገር ማድረግ አለብን፣ መጠየቅ አለብን። እህቶቻችንም እርግጠኛውን የምነግራችሁ ወንድሞቼ፣ እህቶቻችንም ይሄን ነገር ይፈልጉታል። የሚጠይቃቸው ወንድ ይፈልጋሉ፣ መመለስም ደግሞ ያስደስታቸዋል። ስለዚህ የምንጠይቃቸው የግድ እኮ መፍትሄ ለእነሱ መስጠት ሳይሆን ሲነግሩን ደስ ይላቸዋል። መቀራረብ ይመጣል፣ ስሜቷን መረዳት ይመጣል፣ የምትወደው የምትጠላውን ማወቅ ያስችላል ማለት ነው። ስለዚህ የሚጠይቃትን ወንድ፣ በጥያቄ የሚጠይቃትን ወንድ ትወዳለች። በዛው ተቃራኒ ደግሞ በጣም የምጠላው የማይጠይቃትን ወይም ደግሞ ምንም አይነት ጥያቄ የማይጠይቅ ወንድ እህቶቻችን አይወዱም። ስለዚህ ወንድሞች እንጠይቃቸው። ሁለተኛ ነገር ደግሞ እህቶቻችን የማይወዱት ነገር በንግግር መሀል እያናገረችህ ስልክህን የምትነካካ ከሆነ፣ remote አንስተህ ቴሌቪዥን የምትቀይር ከሆነ፣ ጋዜጣ የምታነብ ከሆነ፣ ሌላ ጉዳይ የምትሰራ ከሆነ ይሄ የንቀት ምልክት ነው። ምናልባት በውስጥ አንተ ንቃት ላይሆን ይችላል። ነገር ግን እሷ ደስ አይላትም። በምታናግርህ ጊዜ ስርዓት ይዘህ ቁጭ ብለህ ማዳመጥ አለብህ። ይሄ ትንሽ አይደለም ወይም ደግሞ ትንሽነት አይደለም ማዳመጥ ማለት። ስለዚህ በምታወራበት ሰዓት ሀሳብን ሰብስበህ፣ በደንብ አቴንሽንን ሰብስበህ ማዳመጥ፣ ስሜቷን መረዳት መቻል አለብህ። በንግግር መሀል ብዙ የሚረብሹ ነገሮችን ማስገባት የለብህም። በተለይም ደግሞ ወደ መዝናኛ ቦታ ስትሄድ ለመዝናናት ሄዳችሁ ሌላ የቢዝነስ ጉዳይ ቁጭ ብለህ የምታወራና የምትዘገዝግ ከሆነ፣ ሌላ ጉዳይ የምታወራ ከሆነ፣ እሷን ቁጭ አድርጋት ለመዝናናት ሄደህ መዝናናት ሳይሆን መንገላታት ነው የሚሆንባት። ስለዚህ ይሄን ነገር ትጠላለች። ይሄን ነገር እናስተካከል። ሶስተኛው ጉዳይ ደግሞ እንደኔ አስተሳሰብ እህቶቻችን የሚጠሉት ነገር ቢኖር መንቻካና የማይጫወት ዝግ የሆነ ወንድ ነው። በነገራችን ላይ እነሱ ደብሯቸው ይችላል፣ በብዙ ጉዳይ ውስጥ ሊሆን ይችላል የዋሉት። ነገር ግን በሚያገኙ ጊዜ በትንሽ በትልቁ የምታስቃት የምታዝናናት ከሆነ፣ በጣም ቀልደኛ፣ በነገራችን ላይ ቀልደኛ ባትሆን እንኳን በመቀለድ ጥረት በምታደርግበት ጊዜ ያስቃታል። በቃ ስሜቷን ሊቀይራት ይችላል። ስለዚህ ቀልደኛ መሆን አይጠበቅብህም፣ በቃ ሴትን ለማዝናናት ማለት ነው። ስለዚህ በቻልከው መጠን መቀለድ ነው ያለብህ፣ ማዝናናት ያለብህ፣ ማጫወት ነው ያለብህ። ይሄ በጣም ያስደስታታል። ነገር ግን መንቻካ በቃ ምንም አለ አይደለም የድሮ አይነት ባል ቤት ትገባለህ፣ ኮስታራ፣ ምግብ ትሰጣለህ፣ ትበላለህ፣ ትተኛለህ፣ በቃ መሄድ። ከዛ ውጪ እሷን እንደ ሰው አለመቁጠር ራሱ ይሄ በጣም አስቸጋሪ ነገር ነው። ባገኘውም ነገር መሀሉላ ማዝናናት ማጫወት ጥሩ ነገር ነው ብዬ አስባለሁ። የማያዝናናቸው ወንድ አይወድም። ሌላው ደግሞ እህቶቻችን የማይወዱት ነገር በምታናግርህ ሰዓት ወይም በምትነጋገሩበት ሰዓት ፊትህን አዙረህ የምትቀመጥና ሌላ ሌላ ቦታ የምታይ ከሆነ ደስ አይላትም። አይናፋር ልትሆን ትችላለህ። ወይም ደግሞ እሷ የንቀት ስሜት ንቆኝ ነው የሚል ማስተሳሰብ አላት። በነገራችን ላይ እህቶቻችን ወንዶች ከእህቶቻችን ጋር ስታወሩ አይን አይኗን ያት። በነገራችን ላይ አይን አይኗን ስል ትኩር አድርገህ አይኗን ዝም ብለህ ማየት ሳይሆን አይኗን ማየት፣ ፊቷን ማየት፣ በቃ ተመስጠህ በእሷ ምስጥ ብለህ ማየት፣ ስልክም ስታናግራት ምስጥ ብለህ እንትን ማለት ማናገር ሀሳብን ሰብስበህ ማናገር በጣም አስፈላጊ ነገር ነው። ማየት መቻል አለብህ። አንዳንድ ወንድሞቻችን ጭራሽ እህቶቻችንን ማየት ራሱ አይፈልጉም። መንገድ ላይ ሲሄዱ ከፊትና ከኋላ ሁላ የሚሄድ ሰው አለ፣ አሁን በዚህ ዘመን ማለት ነው። ስለዚህ ይሄ ትክክል አይደለም። እንደዚህ አይነት ወንዶች ይጠላሉ። ለመወደድ ከፈለግን ይሄን ነገር ማድረግ ነው ያለብን ብዬ አስባለሁ። ሌላ ደግሞ ትልቅ ነገር እህቶቻችን የሚፈልጉት ነገር ንጽህናውን የሚጠብቅ ወንድ ነው። በነገራችን ላይ ወንድ ልጅ ንጽህናውን፣ ብብቱን፣ የብልቶቹን፣ እግሩን መታጠብ መቻል አለበት። ሰውነቱ ሻወር መውሰድ መቻል አለበት። ጥርሱን መቦረሽ አለበት። በነገራችን ላይ ስትጠጋ ጠረን ጥሩ ካልሆነ የሴቶች አፍንጫ ከወንዶች አፍንጫ እጅግ በጣም sensitive ነው ይባላል። ብዙ ርቀት የማሽተት ጥሩን መጥፎውን የማሽተት ብቃት አለው። ስለዚህ ንጽህና ጠብቅ። በቃ ሴት ልጅ ትወዳለች፣ ንጹህ የሆነና ጥሩ ጠረን ያለው ወንድ ትወዳለች። ስለዚህ መጠጥ መጠ ከነ መጠጥ አብረህ ልተኛ ብትላት ደስ አይላትም። ሲጋራ የምታጨስ ከሆነ፣ ጫት ቅመህ ምናምን አፍ የሚሸት ከሆነ፣ ባደራ አፍ ልሳምሽ ብትላት ደስ አይላትም። ስለዚህ ይህን የሽታ ጋር የተያያዘ ነገር መጠንቀቅ አለበት። ንጹህ ለመሳም ከፈለግ ጥርስን ቦርሽ፣ በቃ ምንም ኃጢአት የለውም እኮ። አሁን ይሄ በግልጽ ነው የምነግራችሁ ይሄን ነገር። ስለዚህ ይሄን ነገር ጥንቃቄ፣ ንጽህና በጣም ቆንጆ ነው። እንደውም እህቶቻችን ይነግሯችኋል። ይሄ ንጽህናችሁ የምጠብቁ ከሆነ ጠረን ደስ ይለኛል፣ በቃ ትማረካለች በጠረን ደስ ይላታል። ከአንተ ጋር መሆን ከአንተ ጋር መተኛ ደስ ይላታል። ደረት ላይ ልትተኛ ትችላለች ጥሩ ጠረን ካለ። ከዛ ውጭ ግን በጣም በቃ ከአንተ ጋር መተኛት ፈልጋ ወሲብ መፈጸም ፈልጋ ሽታ ካስጠላት ስሜቷ ጥፍት ነው የሚለው። ከአንተ ጋር ሁለተኛ መተኛት አትፈልግም። አይምሮ ውስጥ የሚመጣው አንተን ባሰበች ቁጥር ያ ሽታ ነው። ስለዚህ ይሄ ነገር መስተካከል አለባት ብዬ አስባለሁ። ሌላው እህቶቻችንን የሚያስጠላቸው ነገር ምንድን ነው? ይዟትም ወጣ የማይል፣ በግብዣ ጥሪ ሲኖር ዝንጥ ብላ እንድትሄድ የማይፈቅድላትና ጥሩ አሪፍ አሪፍ መዝናኛ ቦታዎች ላይ ከእሷ ጋር ለመሄድ ፈቃደኛ የማይሆን ወንድ ይጠላሉ። በቃ እንዴ እኛ መዝናናት እንደምንፈልገው በየመጠጥ ቤቱ በየምን ኳስ ሁላ እንደምንጨፍረው እንደምንዝናናውም እኮ እነሱም ሰው ናቸው፣ መዝናናት ይፈልጋሉ። ስለዚህ በእንደዚህ አይነት ቦታ ይዛ ልትሄድ ይገባል የሚል ሀሳብ ነው ያለኝ። በተለይ ደግሞ መጠጥ የምትወድ ከሆነ አጠጣት፣ ስካር አስለምዳት እያልኩ አይደለም፣ ግን ቤት ይዘህ ሄደህ አንተ ሁለት ከጠጣ አንድ ብታጠጣት ምንም አይደለም እኮ ደስ ይላል። አንዳንዴ እህቶቻችን እኮ አንድ ትንሽ ቀመስ ሲያደርጉ ደስ የሚል ስሜት ያሳያሉ። እና ይሄን ነገር ብታደርግ የራስን ስሜት ብቻ ግብዣ ቦታ፣ ጥሪ ቦታ ሄደህ በየፓርቲው በየእንትኑ እየሄድክ ራስን ብቻ ማዝናናት ሳይሆን እሷንም ይዘህ መሄድ አለብህ። በእሷ መኩራት መቻል አለብህ። ምንም ትሁን እቺ ሴት የወደፊት ሚስት ነች፣ የወደፊት የልጆች እናት ነች። ስለዚህ በእሷ ማፈር የለብህም። በእሷ proud ልታደርግ ይገባል። Then እሷ እየተነቃቃች ምርጥ ሴት እየሆነች ትመጣለች የሚል ሀሳብ አለኝ። ሌላው እህቶቻችንን የሚደብራቸው ነገር በማያስጨንቀው የሚጨናነቅ ወንድ አይወዱም። በትናንሽ ነገር በማያስጨንቀው ነገር የሚጨነቅ ወንድ አለ። አሁን ለምሳሌ ፀጉሬ እንደዚህ ሆነ ብሎ የሚጨነቅ አለ። እንትና ጋር ተጣላው ብሎ የሚጨነቅ ሰው አለ። ስለዚህ የሚያስጨንቅህን ጭንቀት በሙላ መተህ እሷ ላይ ማራገፍ አይደለም። በቃ ባገኛት ቁጥር ስለ ጭንቀት ስለ ህይወት ጭንቀት ማውራት ሳይሆን ዘና ማለት አለብህ። እንደ ወንድ ደግሞ አንዳንዴ ወንድ ልጅ እኮ ሁሉንም ነገር አይደለም ውስጡ ያለውን ነገር አውጥቶ ዝርግፍ አድርጎ ስሜቱን በሙሉ አንዳንዴ በራሳችን መፍታት ያለብንም ችግሮቻችንንም ስሜቶቻችንንም መያዝ አድርገን በራሳችን መፍታት መቻል አለብን። ይሄን ነገር ማወቅ መቻል አለብን የሚል ሀሳብ አለ። ሌላው የማይወዱት ነገር ስለ ቀድሞ ፍቅረኛ ጥሩ ትሁን መጥፎ ትሁን አሁን ያለችዋ ምን አገባት? አሁን ያለችዋ ሚስት ምን አገባት? በቃ በህይወት ውስጥ ያ ነገር አልፏል። ስለ እሷ መጥፎነት እያወራህ አንተ የምትል ከሆነ ትታዘባለች እችኛውን። ምክንያቱም ምንድነው ስለ ሴት ልጅ መጥፎነት የምታስብ ከሆነ፣ ሴት መጥፎ ነች ብለህ የምታስብ ከሆነ ያ ነገር እሷም ጀጅ ታደርጋለች። ስለዚህ ስለዛ ስለ ቀድሞ ፍቅረኛ ማውራት የለብህም። ስለ እሷ ጉዳይ ምንም ነገር ማንሳት የለብህም። የእሷን ጉዳይ ድሮ ነው የጨረስከው፣ እዛው ላይ ነው ማቆም ያለበት ብዬ አስባለሁ። ሌላው እህቶቻችን የሚጠሉት ነገር ከገንዘብ ጋር የተያያዘ ነው። አንተ ምናልባት ከፍተኛ ገንዘብ ስላለህ፣ ጥሩ ገቢ ስላለህ በዛ ገንዘብ ጋር በተያያዘ እሷን የገዛሃት ወይም ደግሞ እንደፈለግካት ልታደርግ አይነት ስሜት እንዲሰማት ማድረግ የለብህም። ገንዘብ ኃላፊ ጠፊ ነው። ነገ ግን እሷ አለች። ነገ አብራችሁ የምትኖሩት ከእሷ ጋር ነው። ዛሬ አንተ አለው የምትለው ነገ ላይኖርህ ይችላል። ስለዚህ ከገንዘብ ጋር በተያያዘ እሷን የበታች አድርገህ ማሰብ የለብህም። ምናልባት አንተ መጀመሪያ ኖሮ ይችላል። ከዛ በኋላ ደግሞ ብዙ ንብረት አፍርታችሁ ሊሆን ይችላል። ስለዚህ ከገንዘብ ጋር የተያያዘን ነገር ማንሳት የለብህም። እንደዚህ አይነት ነገር ይጠላሉ። ፍቅር መስጠቷን ደግሞ የመጨረሻ ላይ የምነግራችሁ ፍቅር መስጠቷን፣ ለአንተ ጥሩ ነገር ማድረጓን፣ ድፍረቷን እንደ ባህላችንን እንደ ጣሰች ወይም እንደ ደፋር ሴት ወይም እንደ ችግር እንዳለባት ሴት፣ የወሲብ ችግር እንዳለባት ሴት አድርገን የሚቆጣትን ወንድ ትጠላለች። እህቶቻችን ነፃ መሆን አለባቸው ባሎቻቸው ጋር፣ ፍቅረኞቻቸው ጋር። ስለዚህ ፍቅር ከሰጠችን ከሳመችን ምንድን ነው፣ ምን ችግር አለው? ልክ እንደ ድሮ ወንድ ማሰብ የለብን። በጥፊ የሚማታል አሁን ይሄንን ስለሳመችው ፍቅር ስለሰጠችው ማለት ነው። ስለዚህ እንደዚህ ማድረግ የለብንም ማለት ነው። ስለዚህ ይሄን ነገር ይጠላሉ። ይሄን ነገር እስቲ እናስተካክል ለመጀመሪያ፣ በሌላ ጊዜ ደግሞ ሌላ ነገር ማስተካከል ያለብን ነገር እነግራችኋለሁ። ስለዚህ ይህንን መጀመሪያ እናስተካክል። ለማጠቃለል ያህል እህቶቻችንን እንጠይቃቸው፣ በንግግር መሀል አናቋርጣቸው፣ እናጫውታቸው፣ እናዝናናቸው፣ ስናዋራቸው ፊት ለፊት እየተያየን እናውራቸው። አይን አይኗን ብናየት ጥሩ ነው። ንጽህናችንን እንጠብቅ። የተለያዩ መዝናኛ ቦታ፣ ግብዣ፣ ጥሪ ቦታ ይዘናቸው እንሂድ። ስለ ሁሉም የሚያስጨንቀንን ጉዳይ መንገር የለብንም። ስለ ቀድሞ ፍቅረኛችን ማውራት የለብንም። ፍቅር ከሰጠችን ያንን thank you ብለን መቀበል መቻል አለብን። ከገንዘብ ጋር የተያያዙን ደግሞ እሷን ከገንዘብ ጋር በተያያዘ ዝቅ ማድረግ የለብንም የሚል ጨመቅ አድርጌ የመጀመሪያ የመንደርደሪያ ሀሳብ አድርሼላችኋለሁ። እስቲ እናንተ ምንድን ነው የምትጠሉት ከወንዶች? አንዳንዶቻችሁ ገንዘብ ስጭኝ ይላል፣ ገንዘብ ላኪ ይላል፣ ሱሳም ነው ምናምን የምትሉት ነገር አለ። እሱንም ጻፉ። ወንዶችም እንድንማር እና ተምረን ደግሞ ዋና ዓላማችን ምንድን ነው? እናንተን ለማስደሰት በትንሹም ቢሆን እንጀምራለን ማለት ነው። ከዛ ደግሞ የበለጠ እየተማርን በሄድን ቁጥር የበለጠ ትርፋማ ወይም የሰለጠነ ትውልድ ቤተሰብ ማምረት እንችላለን ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ቀን ለእህት ለወንድሞቼ አመሰግናለሁ።